ቤቱ ቤተ ያሬድ የቅኔና የመጻሕፍት ትርጓሜ ቤት ነው የሚባለው። ያው ያሉት ተማሪዎቹ በጣም ብዙ ናቸው። ቢያንስ ከ2003 2004 ምናምን የሚደርሱ የሚባሉ ናቸው። በጣም ብዙ ተማሪዎች ናቸው። እንደገና ደግሞ ጎጆዎችም በዛው በቁጥራቸው ልክ ማለት ይቻላል በጣም ብዙዎች ናቸው። በርካታ ጎጆዎች ነበሩ፣ በርካታ ተማሪዎችም አሉ። ያው ያደረሰው ጉዳት በጣም ከባድ ነው። ያው ባልታሰበ ሰዓት ነው። በመጀመሪያ ጊዜ ማለት ሰዓቱ ያው የመኝታ ሰዓት ስለነበረ ያደረሰው ጉዳት በጣም ከባድ ነው። ማለት መጀመሪያ ማጥፋትም ቢቻል እንደው ቢያንስ ሰዓቱ ቢታይ ያልተኛ ቢኖር እንደገና ሰዓቱ ደግሞ ወደኋላ መለስ ያለ ቢሆን ኖሮ ቢያንስ ሊጠፋም ይችላል ተብሎ ይገመት ነበረ። እንደገና ደግሞ ዳር ላይ እንኳ ቢጀምር ኑሮ የዳሩን ማትረፍ ይቻላል ይባል ነበረ። ግን የጀመረበት ከመካከል ስለሆነ እንደገና ውድቅም ስለነበረ ያው ተሎ ተሻምቶን በኋላ ያወጣውን አወጣ። ሁሉም ራሱንም ለማውጣት ያው ሁሉም ከእንቅልፉ እየነቃ እየባነነ ያለው ነገር ሆኖ ያው እንደዚህ ሆኖ እንትን ብሏል ማለት ነው። ውድም ብሎ ጠፍቷል ማለት ነው።
ይህ ሲቃጠልም እኔ ማታ አልተኛሁም ነበረ። እኔ ከደጃፍ እግሬን እየታጠብኩ እያለ ነው ይሄ እሳት የተነሳው። በዛን ሰዓት እኔ በቃ አልተኛሁም ነበረ። ደጃፍ እያለሁ ሲጤስ አየሁትና በዛን ሰዓት እኔ የሆነ ያን ውሃ ይዤ በቃ እንትን ስል የማይቻል የሆነ ከዛም በኋላ ያለውን ሰው ቅስቀሳ ገባሁ። ሰው ቅስቀሳ ስገባ ያው ግማሹ በቃ ሰው ተርፏል። ያው ሰውም ተነስቶ በቃ አጯጩሆ ሰውም እንዲወጣ አድርጓል። ያው ያለው የተበላው መጻሕፍታችን ተበልተዋል። ያው ሰዎች እኛችን ከእኛ ሰው የተጎዳ የለም። ይህ ቢሆን ግን ያው በመጻሕፍት ግን ብዙ መጻሕፍት ከኛ ያው የማይገኙ መጻሕፍትም አልቀውብናል። ይህ ነው በቤተ ጉባኤው ያው ዛሬ የተነሳ ሰዓቱ እንትን ያለበት ሰዓት 5 ሰዓት አካባቢ 5 ሰዓት ተኩል አካባቢ ነው የተነሳው ከሌሊቱ ማለት ነው። እና በዛን ሰዓት ሙላው ተኝቶ ነበረ። የተወሰኑ በቃ ሶስት ሰዎች ነው የነበርነው። በዛን ሰዓት ያላየም ነበረ። ከዛም በኋላ ያሉትን የማየውን ስቀሰቅስ እነዛ ተነስተው ነው እንደገና ሊጮሁ የሚቻሉት እና ሰው በቃ ሰው ለራሱ ሊቀሰቅሱት የሚቻሉት ሌላ የለም። ያው በዛን ሰዓት መጡ። ያው በቃ ያው ያለው ሰውም ተጨፋጭፎ ያው ያለውን አቋቋም ቤቶችና ሌሎች ትምህርት ቤቶችን ወጣቱ ሊያተርፍልን ችሏል። የኛ ቤተ ጉባኤ ቢወድም ሌሎች ተርፈውልናል። ከዚያ በመቀጠል ያው ያለው የዚህ የቅኔ ቤተ ጉባኤ የኛ ተበልቶብናል ማለት ነው።
የወደሙ ነገሮች እንግዲህ የተማሪ ብዙዎቹ ማለት እንደ መጻሕፍት ያሉ ልብሶች አሉ። ቢያንስ ሌሊት ስለሆነ ተማሪ ማሊያ እንኳ ሳይለብስ የወጣ ተማሪ አለ። ማሊያም ለብሶ ሌላ ልብስ እንኳ ሳይዝ እንትን ያላለ መጻሕፍት ሳይዝ እንደው ዝም ብሎ የለበሰውንም እንደለበሰ ይወጣል። በቃ ብዙ ነገር ተማሪው በጣም ብዙ ጉዳት ደርሶበታል። ራቁቱን እስከ መሄድ ድረስ ደርሷልና ጉዳቱ በጣም ከበድ ያለና የተለየ መሆኑ ሌሊት መሆኑ ከመሆኑ የተነሳ ጉዳቱ በጣም ለየት ያለ ያደርገዋል። ያው ጎጆ ቤቱ እንግዲህ ዘንድሮም የተሰሩ ጎጆ ቤቶች አሉ፣ አምናም የተሰሩ አሉ። ዘንድሮ ተሰርተው ደግሞ ቆይተው የታደሱ ጎጆ ቤቶች አሉ። እነዛ አሉ። ይበልጠው በቃ አዲስ ነው ማለት ይቻላል። ምክንያቱም የቆየውም ቢሆን እየታደሰ እንደገና ማህበር ቤቱም ደግሞ ከዚህ ቀደም የነበረ ነበረ፣ በዛ ላይ ተጨምሮ ደግሞ ያው ተሰርቶ እንትን ያለ ነበረ። ያው ሁሎችም ለመትረፍ አልቻሉም። ማህበር ቤቱም እንደዚሁ እንደምታዩት ነው። ጎጆዎችም ያው ታደሱም አዲስ ተሰሩም እነሱም ያው እያያችኋቸው ወድመዋል ማለት ነው።
አይ የቃጠሎ መንስኤ ምን እንደሆነ አልታወቅም። የተነሳ ከዚህ መሀል ጎጆ ላይ ነው የተነሳ፣ ከአንዲት ጎጆ ነው የተነሳው። ያም ሲሆን መጀመሪያ እኔ ጢስ ሆኖ ነው የተነሳው እና ጢስ ሆኖ ጢሱን ስናይ ነው እንጂ እሳቱ መጀመሪያ ስላልወጣ ጢሱን አይተን ነው ከዛም በኋላ እሳት መሆኑን አረድተን እንደገና መልሰን መጠን ያየ ነው እንጂ የተነሳ ከመሀል ከአንዲት ጎጆ ተነስቶ ነው ይህ ሁላ ሊያወድም የቻለ ማለት ነው።
ከዚህ ጉባኤ ቤት ተረፈ የምንለው ቢኖር የሰው ሕይወት ልንል እንችላለን። እሱም ገና እንግዲህ እንትን ይላል አልታወቀም ማለት ብዛት ስላለው ምናልባት ተኝቶ የቀረ ይኖራል የሚል ግምት ነው እንጂ ላይኖርም ይችላል። እሱ ነው እንጂ ከዛ ውጭ ግን ተረፈ የሚባለው ነገር ይህን ያህል የሚባል ነገር የለም።
በሰው ጉዳት ላይ እግዚአብሔር ይመስገን በቸርነቱ ደግፎ አውጥቶናል። የተጎዳብን ሰውም የለም። ያተጎዱብን በቃ አንድ ልብስ አልባሳትና በቃ መጻሕፍት ናቸው የተቃጠሉብን፣ ሌላ አይደለም።
ይህ የምታዩት ቤተ ጉባኤ ምናልባት ሕያው እያለ ላታውቁት ትችላላችሁ። አሁን በእሳት ጋይቶ ነው ያያችሁት። ነገር ግን እነዚህ ጉባኤ ቤቶች በምታዩቸው መጠን በምታዩቸው ልክ አይደሉም። በውስጣቸው ሲገባ ችግሮችን ተቋቁሞ በዚያ ውስጥ ያሉ ተማሪዎች በጀት የላቸውም። ህዝቡን ነው በጀት አድርገው ቤተክርስቲያኗን ነው በጀት አድርገው የሚኖሩት። ችግር ቢገጥማቸው በችግር የማይፈቱ ዓላማ ያላቸው ወደፊት ያለውን ጥበብና እውቀት አውቀን እንደ አባቶቻችን ለቤተ ክርስቲያን አገልግሎት እንሰጣለን፣ ተተኪ ደቀ መዛሙርትንም እናፈራለን ብለው የሚኖሩባት ቤተ ጉባኤ ናት። እርግጥ ቤተ ጉባኤ ስንላት በዚያች ደሳሳ ጎጆ ውስጥ ረሃብ አለ፣ ችግር አለ፣ ብዙ ነገሮች የሞሉባት ናት። በችግር የተሞላች ናት። ነገር ግን ችግሩን የሚቋቋሙት እዚያ ውስጥ የሚኖሩ ሰዎች ናቸው። የበጋ ፀሐዩ የክረምት ዝናቡም የማይለያት ናት ቤቷ። ነገር ግን በዚያ ውስጥ ሆነው ያን ሁሉ ችግር ተቋቁሞ ቅድም ያልኳችሁን የመጡበትን ዓላማ መስዋዕትነት ከፍሎ የሚኖሩባት፣ የጥበብ ምንጭ የሚፈልቅባት፣ ጥበብ ምንጩ ይህ ነው። የጥበብ ምንጭ የሚባለው ይህ ነው። ያውም ቢቀዱት የማያልቅ፣ የማይደፈርስ፣ የማይጎል ምንጭ የጥበብ ምንጭ ይባላል ይህ ቤተ ጉባኤ። ይህንን ነው ዛሬ ቤተ ጉባኤ ቤቱ ነው የተቃጠለው። ጥበቡ አልተቃጠለም፣ ምንጩም አልነጠፈም፣ ይቀጥላል፣ አይጎልምም። ነገር ግን ያቺ የችግር ጎጇችን ተቃጥላብናለች። እሷን ደግሞ መልሰን በተሻለ መንገድ ሰው ሰራሽ ስለሆነች ትልቁ ነገር ህንጻ ስላሴ የሚባለው አለመጎዳቱ ነው የኛ በጣም ትልቁ ደስታችን። ህንጻ ስላሴ ያለ ስላሴ በስተቀር ተድወልውሎ ወይ በጥበበኞች የሚሰራ አይደለም። ህንጻ ስላሴ ማለት ሰው ነው። ሰውን በአርአያቸው በምሳሌያቸው የፈጠሩ ስላሴ ናቸው። አለሳቸው በስተቀር አለ እግዚአብሔር በስተቀር ሰውን መስራት አይቻልም። ስለዚህ በዚያ ሌሊት በዚያች ጠባብ ቦታ በዚያች ሰዓት አንዳችም ሰው ጉዳት ሳይደርስበት ከቁጥራቸው ሳይጎሉ በማግኘታችን በጣም እግዚአብሔርን አመስግናለሁ። ዛሬም እግዚአብሔር ከኛ ጋር ነው፣ ወደፊትም ከኛ ጋር ነው። እግዚአብሔር እና አናንያና አዛርያን ከእሳት አድኖ የለ እነዚህን ደቀ መዛሙርት ዛሬ በእኛ ዘመን በዚህ ዘመን ውስጥ እነዚህን ደቀ መዛሙርት ከእሳት አውጥቶ ደግሞ ይኸው እያየናቸው ነው ያለነው። አደጋው ከፍተኛ ነበር።
6 ሰዓት ላይ ሁላችንም ዓለም ሰላም ነው ብለን በተኛንበት ነው የተቃጠለው። እዚያ ላይ እንደወደቃችሁ እግዚአብሔር አምላክ ከዚያ አደጋ ሰውሮ እንደተኛችሁ ሳያስቀር እግዚአብሔር ቀስቅሶ ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን። ትናንት እንደነገርናችሁ ጓደኞቻችሁን መርምራችሁ የተለየ ካለ እንድትነግሩን ሪፖርት እንድታደርጉልን ብለናችሁ ነበረ። እስካሁን የመጣ ሪፖርት የለም እና ለወደፊቱ እግዚአብሔር አምላክ ይህንን ፈተና ሲያመጣ ፈተና ለበጎ ነው። የተለየ ነገር ሊሰጣችሁ ፈልጎ ነው። የሚሰጣችሁን ከመምህራችሁ ከሀገረ ስብከታችን እንዲሁም ከዚህ ከደብሩ ሰበካ ጉባኤ የሚሰጣችሁን ትእዛዝና ሕግ መመሪያ ጠብቃችሁ የተሻለ ነገር እንደሚሰራ አላችሁ። ብፁዕ አባታችን አቡነ አብርሃም ሌሊት ወዲያውኑ ቃጠሎ ሲጀመር አዲስ አበባ ሆነው ተከታታይ ደውለውልኛል። ሰው እንዳይጠፋ ሰው እንዳይሞት፣ ቦታውን ግን ጥሩ አድርገን እንሰራዋለን፣ ሰውን ለማዳን ትጉ ብለው ሌሊቱ ሙሉ እንቅልፍ አጥተው ነው ያደሩ ብፁዕ አባታችን።
እንግዲህ ስለተፈጠረው ችግር ያው እንደሚታወቀው ይሄ በዚህ ቦታ ላይ ቆይተናል። ጉባኤው ከተጀመረ ዓመታት አስቆጥሯል። በብዙ የሚቆጠሩ ደቀ መዛሙርት ይገኙበታል። ከ2000 በላይ የሚሆኑ ያውም ወጣ ገባውን ትተን ነው እንጂ ብዙ ነው ተማሪው እንደምታዩት። ጾሙ እንደመሆኑ መጠን የተማሪ ብዛት አለ። ደግሞ ከሁል ጊዜውም በተለየ ነገር ግን ጥሩ የመማር ማስተማር ሂደት በነበረበት ሰዓት ላይ ሳንጠብቅ ሳናስብ በድንገት እንግዲህ በመንፈቀ ሌሊት እንዲህ አይነት የእሳት አደጋ ደርሶ ሙሉ በሙሉ ወደ እንዳልነበር አድርጎታል ማለት ነው። ቤተ ጉባኤውን አጠቃላይ የደቀ መዛሙርቱንም መጻሕፍቶቻቸውን፣ ልብሶቻቸውን፣ አጠቃላይ ስንቃቸውን ሁሉ አጠቃላይ ባዶ አድርጎታል ማለት ነው። እንደ እግዚአብሔር ቸርነት ሕይወታቸው ብቻ ነው ሊተርፍ የቻለው።
አህለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት ይላል ነቢየ እግዚአብሔር ዳዊት። እንግዲህ ዛሬ ሌሊት የተፈጸመው ፈተና ከባድ ነው፣ አሳዛኝ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእኛ አርአያና ምሳሌን ለመተው የጾምን ስርዓት ለማስተማር በገዳመ ቆሮንቶስ 40 ቀን 40 ሌሊት በጾመበት ወቅት ምን እንደተፈተነ ሁላችሁም ታውቃላችሁ። ቅኔውን ስትቆጥሩበት፣ ታሪኩን ስትማሩት፣ ስታጠኑት ነው የምትውሉ እና ፈተና ምንጊዜም ቢሆን ከክርስቲያኖች ይልቁንም ደግሞ በእግዚአብሔር ስም በቤተ ክርስቲያን ስም ተሰብስበው እግዚአብሔርን ከሚያከብሩ ከሚያመሰግኑ እናቱን ቅድስት ድንግል ማርያምን ወዳጆቹን ጻድቃን ሰማዕታትን መላእክትን ሌትም ቀንም ከሚያመሰግኑ በስማቸው ከሚዘምሩ በስማቸው ከሚቀኙ ጉባኤ ቤቶች አካባቢ ሰይጣን ይርቃል ብሎ ማሰብ አጉል ነው የሚሆን። ምክንያቱም መልካም ሰብል መልካም እህል በሚበቅልበት አካባቢ አረምም ከዚህ አካባቢ ነውና የሚገኘው። ያ ደክማችሁ ወጣችሁ ወርዳችሁ የሰራችሁት አንገት ማስገቢያ ጎጇችሁ ቢቃጠልም እናንተን ከዚህ አደጋ ከእሳት ጥፋት አድኗችኋልና ነቢየ እግዚአብሔር ዳዊት እንዳለው አህለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እያላችሁ እግዚአብሔርን ልታመሰግኑት ይገባልና አሁንም የቅዱሳን አምላክ ሰለስቱ ደቂቅ አናንያ፣ አዛርያና ሚሳኤልን በባቢሎን ጉድጓድ ውስጥ ከተቀጣጠለ በድኝ በሌላም ተቀጣጣይ ነገር ሁሉ ከተቃጠለ እሳት ያዳን አምላክ አድነህናልና ላንተ ክብር ምስጋና ይገባል ብላችሁ አንዴ እግዚአብሔርን እንድታመሰግኑ ትጠይቃችኋለሁ። ፈተናን የሚታገስ ሁሉ የተባረከ ነው። በፈተና የሚጸና ሁሉ የተባረከ ነው።
ይሄ አምላካዊ ቃል ነው። ትልቅ ፈተና ነው። ምክንያቱም ሁላችን ተምረን አድገናል። ብዙ ታሪክ እናውቃለን። ጎጆም ተቃጥሎብናል። እኔ የዜማ ትምህርቴን ለማጠናከር የዜማ መጻሕፍት ለመጻፍ ምዕራፍ ጾመ ድጓ፣ ድጓ ለመጻፍ በመካነ ሰማዕት ቅዱስ ገላውዴዎስ ከታላቁ ሊቅ ከየኔታ አስናቀ ጸጋው በነበርሁበት የ4 ዓመት ቆይታ 3 ጊዜ ጎጆ ሰርቻለሁ። አንደኛው ተቃጥሎብን ነው። ጎጆአችን እንዳለ በሙሉ ተቃጠለ። ግን የተሻለ ጉባኤ ቤት የተሻለ ቤት ሰርተን ያሰብነውን ልንማረው፣ ልንቀጽለው፣ ልናጠናው፣ ልንጽፈው የፈለግነውን ነገር አላስቀረብንም። ተምረን ያሰብነውን አጠናቀን ወደሚፈለገው ደረጃ ሄደናልና ይሄ በራሴ ሕይወት የገጠመኝ ነው። የታላቁ አባታችን የኔታ ሊቀ ሊቃውንት ቅዱስ ያሬድ ጉባኤስ ተቃጥሎ? አዎ። እንግዲህ በአባት የተጀመረ ፈተና እዚህ በልጅም ደርሷል ማለት ነው። ያ ጉባኤ ግን በላቀ ሁኔታ እንደተሰራ እናውቃለን። በተለይ የደጋዳሞት ወይም ደግሞ የምዕራብ ጎጃም በዋናነትም አስተባባሪዎችም አውቃለሁ። የፍኖተ ሰላም ሕዝብ፣ የፍኖተ ሰላም ሊቃውንት ሀገረ ስብከቱ ብፁዕ አባታችንን ጨምሮ የተደረገውን ርብርብ እናውቃለን። ጉባኤ ቤቱም በተሻለ ሁኔታ እንደተሰራ እናውቃለን። ከዚያም በተለየ ሁኔታ ደግሞ ዘንድሮ ጉባኤ ቤቱ ተመርቋል። እኔም ትንሽ ሳይሳካልኝ ቀርቶ አልሄድኩም እንጂ በማህበረ ቅዱሳን ተጋብዤ ነበር። የዲማና የጨጎዴ ቅድስታና ጉባኤ ቤት ሲመረቅ እንድገኝ ተጋብዤ ነበርና ድንቅ ነገር ተሰርቷልና ይህ የፈተናው መጨረሻ ነው የሚሆን፣ መጀመሪያ አይሆንም። ከዚህ በኋላ የተሻለ ጉባኤ ቤት የተሻለ ጉባኤ እንደሚኖር ተስፋ አድርጉና በመከራ የሚጸና በፈተና የሚጸና ትልቅ ነው የሚለውን ሁላችሁም ተቀብላችሁ ልጆቻችን ይልቁንስ ከዚህ ብርታትን፣ አዎ አባቶቻችን ሲተርቱ ክርስቲያን ወይም ደግሞ የቤተ ክርስቲያን የክርስትና እምነት ተከታይ የሆነ ሰው ሁሉ በፈተና አይፈታም። ምስማር ሲመታ ይጠብቃል። ሲመታ ነው አጥብቆ ሁለቱን ነገር ማገሩን ከግድግዳው ጣራውን ከገበታው አጠንክሮ አጥብቆ የሚይዘው ምን ሲሆን ነው? ሲመታ ነው። እና ፈተና ደግሞ ለክርስቲያኖች መጽኛቸው መበርቻቸው ነው እንጂ በፈተና መፈታት የለም። ለዚህም ይመስለኛል ክርስቲያን ተስፋ አይቆርጥም የሚል ሁሉም የኛ እምነት ተከታይ ብቻ ሳይሆን የሌላውም እምነት ተከታይ የሚጠቅሰው ጥቅስ አለ። ክርስቲያን ተስፋ አይቆርጥም፣ ጎጆ ተቃጠለ ብለን ተስፋ አንቆርጥም። እንኳን ከእሳቱ ፈተና እግዚአብሔር አምላክ አንድ እንኳ ሕይወት ለአደጋ ሳይጋለጥ እንኳን ለዚህ አደረሰን እንጂ በዚህ እንጸናበታለን፣ ተስፋ አንቆርጥበትም፣ እንበረታለን። ሁላችሁም ሐሳባችሁን ያሰባችሁትን ሙያ ተምራችሁበት ትሄዳላችሁ እንጂ ተስፋ መቁረጥ አያስፈልግም። አንድ ተረክ ወይም ደግሞ ቃል ግጥም ብዙ ሰው የሚያውቀው አለ። ይማርልኝ ብዬ ዋሸራም ይላሉ፣ አዘናም ይላሉ። ይማርልኝ ብዬ አዘና ሰድጄ የሚገጥምልኝ ማን ነው? መምህር ሁልጊዜም ያው መዝረት ይችላሉ፣ ቅኔያውም ስነ ቃሉም አይጠፋም። እና ይኸውላችሁ ዛሬ ከዚህ ነው የዳነ። ይማርልኝ ብዬ እናት ናት እንዲህ ብላ ሙሻዋን፣ ምሬቷን፣ ብሶቷን በለቅሶው ላይ የገለጸችው። እንደ ዛሬው ሁሉ ጉባኤ ቤት ተቃጠለ። ግን አንድ ባለ እድል ሰማዕት ሆነ። መቼም ጉባኤ ቤት ልንገራችሁ አይደል፣ በእውነት በዘመናችን እኮ በዚህ 8ኛው ሺህ በሚባለው የእግዚአብሔር መንፈስና ቅድስና የሚገኘው በጉባኤ ቤት ነው ተብሎ ነው የሚታመነው።
ገዳማቱማ የፉክክር፣ የውድድር፣ የሽሚያ፣ የስልጣን፣ የገንዘብ ይሄ ነው የምናውቀው የምንመሰክረው። እግዚአብሔር መንፈሱን የሚያሳድር በጉባኤ ቤት ነው እና ያ ሙሾ የወረደለት ተማሪ ሰማዕት ነው የሆነ። እናት ምንድነው ያለች? ተረዳች። አዘና ጉባኤ ቤት ዋሸራም ይሁን ዋሸራ ጉባኤ ቤት ተቃጠለ፣ እንደ ዛሬው ሁሉ የዋሸራ ጉባኤ ቤት ተቃጠለ ተባለ። ሰው ደነገጠ፣ አዘነ፣ ቅስሙ ተሰበረ። እህሳ ሲባል ደግሞ አንድ ተማሪ አብሮ ነደደ ተባለ። ይሄ በጣም አሳዛኝ ነው፣ አሳዛኝ ነው አይደለም? እኛን ግን እግዚአብሔር ይመስገን ይሄን አላደረገም። እስቲ አንዴ አመስግኑት። ይሄ አልሆነም። በሺህ ቤት ከሚቆጠር የጉባኤ ቤት አባላችን አንድ እንኳ አልጎደለም። በሐዋርያት ዘመን እንኳ እንበለ ወልደ ሀጉል ባሕቲቱ ይሉታል። ይሁዳ ጎሎ ነበር በክፋቱ፣ ከኛ ግን አንድ አልጎደለምና እግዚአብሔር የተመሰገነ ይሁንና ያች እናት መርዶዋን ሰማች፣ አለቀሰች። ወደ ሐዘኑ ወደ ለቅሶም ገባችና ይማርልኝ ብዬ ዋሸራ ሰድጄ ቀለም ገባው አሉ እሳት ሆነ ልጄ ብላ ትልቅ ቅኔ ተቀኘች። እንደነ ማዕበል መምህር ቅዱስ፣ ማዕበል መምህር ቅዱስ እንደ ታላቁ የቅኔ አባት የኢትዮጵያ የዓለም የቅኔ አባት እንደነ ያሬድ ቅኔ ተቀኘች። ቀለም ገባው አሉ እሳት ሆነ ልጄ። እና እንዲህ አይነት ታሪክም ስላለ ልንጽናናበት ይገባል። ልጆቻችን ተጽናኑ፣ በርቱ። አሁን የተገባው ቃል ቀላል አይደለም። ነገም ሌላ ትልቅ ቃል ይገባል። ትልቅ ጉባኤ ይገነባል። በእናንተ ምክንያት በዚህ ጉባኤ መቃጠል ምክንያትም ይህቺ ደብረ ጽዮን ሰላም አርጊው ማርያም ትልቅ እውቅና ታገኛለች። ዛሬ ፌስቡኩ፣ ማህበራዊ ድረገጹ ይሄን ክስተት ክፉ አጋጣሚ ቢሆንም ብዙ ሚዲያ ይዘግበዋል እና ለክፉ የመሰለው ለበጎም ይሆናል። ጉባኤው እንዲታወቅ፣ ጉባኤው እንዲጸና የኔታ ቅዱስ ያሬድ ጉባኤ በደንብ የተሰራ ማህበረ ቅዱሳንም በፍኖተ ሰላምም ያሉ ሁሉ ምእመናኑ፣ ካህናቱ ሁሉም ተረባርቦ ጉባኤ ቤቱ የተሰራ ሲቃጠል ነው እና በዋናነት ላሳጥርና ሁሉም ያውቀዋል፣ ሁሉም ተስፋ ይገሰጣል። እና እንግዲህ እኔም በርቱልኝ፣ መምህራንም በርቱ፣ ደቀ መዛሙርትም በርቱ። የእግዚአብሔር መንፈስ ጉባኤ ቤት ነው ያለ በአሁኑ ሰዓት ተወደደም ተጠላም። ነገር ግን ስመ ተማሪ እንዳለም ደግሞ እየዘነጋን አይደለም። ስመ ተማሪም አለ አይደለም። በእነ የኔታ ቋንቋ ድሮ ጆቢራ ምናምን አለ። አዎ ተልሚድ ጆቢራም አይጠፋም። እና ሁላችሁም ወደ እግዚአብሔር ቃል ተጠጉ። በፈተና የሚጸና እሱ የተባረከ ነውና በርቱ፣ በርቱልን። ሁላችንም ከጎናችሁ ነን።
ያው ያለ በቃ ለዚህ እንደ አደጋ እንዳይከሰት በቃ ባለው ጊዜ በቃ በእነሱ በእንትን በሚሉት አወጣጠውም ሆነ ምንም ሆነ ያለውን በቃ ቤተ ጉባኤ እንዲቋቋም ለወደፊቱ እንዲቀጥል መደረግ አለበት ነው ቤተ ጉባኤው።
ባንኮች አሁን ባለተስፋዎች ዛሬ ዘመኑ ትንሽ ክፉ ስለሆነ ሌላው ሰው በዚህ ስም ሌላ ችግር እንዳይፈጥርብን ኢትዮጵያ ንግድ ባንክ፣ አባይ ንግድ ባንክ፣ አቢሲኒያ ንግድ ባንክ እና ቡና ባንክ፣ ዳሽን ባንክ አምስቶችን ዛሬ ከፍተን በዛ ቋት እንዲሰበሰብ እናደርጋለን። አብይ ኮሚቴ ያለው በዚያ ምክንያት ይመራል እና ነገ የተሻለ ነገር ሰርተን ውጤቱን በአይን የሚታይ በእጅ የሚዳበስ ነገር እናያለን። ከዚህ በፊትም ቢሆን ደቀ መዛሙርቱ ህዝቡን ልክ እንደ ልጆቹ አድርጎ ነው ከሚበላው ቆርሶ ከሚጠጣው አፍሶ እየዘገነ ነው የሚያስተዳድረው። ሁላችንም ቢሆን ያሳደገን ሕዝብ ነው። ተማሪ ቤት ሆነን የማናውቀው ትውልድ፣ ዝምድና የሌለው ሰው በእንተ ማርያም ብለን ደጃፉ ላይ ስንቆም ለልጆቹ የሚሰጠውን እንጀራ ለኛ ይሰጠናል። ለልጆቹ የሚሰጠውን መጠጥም ለኛ ይሰጠናል። ለልጆቹ የሚያለብሰውን ልብስም ለኛ ያለብሰናል። ስለዚህ በተለይ የኢትዮጵያ ሕዝብ በደቀ መዛሙርት ላይ ያለው ተስፋ ትልቅ ነው። ተምረው ያገለግሉናል፣ ቤተክርስቲያናችን ያገለግላሉ፣ ሃይማኖታችንን ያጸናሉ፣ ያጽናኑናል፣ እኛን ያገለግሉናል በሚል ሩቅ አስቦ ነው የሚያስተዳድረው ተማሪውን ህዝቡ ነው። ይሄ የተባረከ የተቀደሰ ህዝብ ነው። እንደዚህ በፊቱ ከዚህ በፊትም የነበረውን ይዞ በነበረው ስርዓት በነበረው አባቶቹ ባወረሱት እንትን ሃይማኖታዊ እንትን ይቀጥላል እና በዚህ አሁንም ያላችሁ በአካባቢ የባህር ዳርና የአካባቢዋ ህዝብ፣ በመላ ሀገሪቱ የምትገኙ ከሀገሪቱም ውጭ የሆናችሁ ክርስቲያኖች ለዚህ ቤተ ጉባኤ ትልቅ ተስፋዎች ናችሁና ተስፋችሁ በስራ እንዲተረጎም አደራ እንላለን። በተከፈተው የባንክ ሳጥን ቁጥር ያላችሁን ገቢ እንድታደርጉልንም በቅድስት ቤተክርስቲያንና በባህር ዳር ሀገረ ስብከት ስም ላሳስብ እወዳለሁ። አመሰግናለሁ።
ተማሪዎች ሲባሉ ከየትም የመጡ አይደሉም፣ የህዝቡ ልጆች ናቸው። ምናልባት ከተለያየ አካባቢ መምጣት ነው እንጂ የህዝብ ልጆች ስለሆኑ የተለመደ ትብብሩን እንዲያደርግ ነው። የባህር ዳር ህዝብ ጥሩ ነው። እያበላ እያጠጣ ካለው እየቆረሰ እየሰጠ ያስተምራል። በእውነቱ ተማሪውን ተንከባክቦ ነው የሚይዝ የነበረ። አሁን ግን እንዲህ አይነት አደገኛ ችግር ሲከሰት ጉድለቱ ብዙ ነው። ምግብ ብቻ አይደለም አሁን ጉድለቱ፣ መጠለያውም ጉድለት ነው፣ ልብሱም ጉድለት ነው፣ ውሃው ምኑም በጣም ብዙ ነገር ጎደሎ በዝቷል። አሁንም የተለመደ ትብብራቸውን በየትኛውም ዓለም ያሉ ክርስቲያኖች ይህንን ቤተ ጉባኤ መልሶ ለማቋቋም መንፈሳዊ ትብብራቸውን እንዲያደርጉልን ያው ጥሪ እናስተላልፋለን።
በመጨረሻ